በጣም ነው የምወዳት፣ በጣም ነው የማከብራት፣ በጣም ልዩ ቦታ አለኝ ለእሷ። ግን ደግሞ አሁን ላይ ምን ታደርጋለህ ብትለኝ በቃ ተራርቆ በፍቅር መኖርን የመሰለ
ጎሽ የባሳለና ገራህ አትልቀቅ አለ። እንዲህ ጋሽ አብርሃም ሩታዬን እወዳታለሁ፣ አከብራታለሁ። ነገር ግን በዚህን ሳምንት ታስባለህ ብትለኝ ተራርቆ በፍቅር መኖር፣ በፍቅር መኖር፣ የመራራቅ መንፈስ የተወጋ ይሁን። አይ commentator ኦች እንደ የስራችሁ ይስጣችሁ። እንደኔ አይነት ጥቃቅን የሆናችሁ አሯሯጭና አሽቃባጭ አሽቋላጭ የሆናችሁ YouTuber ኦች የስራችሁ ይስጣችሁ። ይሄ የእናንተ ውጤት ነው። ቤተሰብ እንግዲህ ትላንትና አብርሃም ኬራውድ ቤት መጥቶ ነበረ። ምንድን ነው ያለው? እንደሰማችሁት በፍቅር መኖር፣ ተራርቆ በፍቅር መኖር። ሌላው ሩታዬ ወደ ቤት ለመምጣት ከፈለገች ቤቷ ክፍት ነው፣ ትግባ። ስትገባ ግን ምንም አይነት ከጥያቄ የጸዳ፣ ሁልጊዜ ህይወቴን ወይም ህይወቷ ሙሉውን ጊዜ በጥያቄ ማለቅ የለበትም ብሏል ማለት ነው። ይህም የማን እንደሆነ በደንብ አድርጋችሁ ታውቁታላችሁ ብዬ አስባለሁ። ካላወቃችሁ በደንብ አድርጌ እነግራችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። ሌላው ሩታ ትላንትና በራሷ ቤት በራሷ ቻናል መጥታ ነበር። ቤቷን ማስተዋወቃን ነበረ ማለት ነው። ቤቱ ግን የማን ቤት እንደሆነ ተደርሶበታል ማለት ነው። ነገር ግን ትላንትና በሰራችው ጦርነት፣ የእስራኤልና የፍልስጤም ጦርነት አስነስቶ እንዶ ሲቧቀሱ በጎጥ በጓጥ እንዶ ተባብረው እየተቧቀሱ አድረዋል። በሱን ጉዳይ በደንብ አድርገን የምናወራበት ይሆናል። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁን ላብዛልኝ ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። Like አድርጉ። Like ሳታደርጉ እንዳትወጡ፣ ምድረ ዘረጡ ዝርጥርጡላ ማለት ነው። Like አድርጉ። ለምንድን ነው like ሳታደርጉ የምትወጡት? Subscribe ያላደረጋችሁ ስለምንድን ነው subscribe ማታደርጉት ማለት ነው? እናም ወደ መጣሁበት ወደ ገደለው ስገባ ማለት ነው፣ ያው በአብርሽ እና በሩታ ነው የመጣሁት ማለት ነው። መግቢያችሁ ላይ እንደሰማችሁት የአብርሽ ቪዲዮ ነው። ኬራውድ ቤት ትላንትና ቀርቦ ነበረ። ኬራውድ interview አድርጎለት ነበር ማለት ጠይቆት ነበረ ማለት ነው። እንደሰማችሁት ምንድን ነው ያለው? ሩታን ወዳታለሁ፣ አከብራታለሁ። እናውቃለን እንደምትወዳት እንደምታፈቅራት በደንብ ነው የምናውቀው ማለት ነው። እና በዚህ ሰዓት ምን ታደርጋለህ ብለህ ብትጠይቀኝ እኔ ተራርቆ በፍቅር መኖር ነው። በቃ ሰልችቶኛል። አሁን ላይ ያለሁበት ሁኔታ በጣም ተመችቶኛል፣ ደስ ብሎኛል ብሎ እርፍ አለ ማለት ነው። አብርሃም እርፍ አለ ማለት ነው። ኧረ ተው እንዱ የመራራቅ መንፈስ የተወጋ ይሁን። እንዴት ነው የምትራራቁት እናንተ? ለካ አንድ ቤት ላይም አብሮ እየኖሩ መራራቅም አለ እንዴ ቤተሰብ? እኔ እኮ አሁን ግራ ገባኝ እኮ። እሷን በዛ በኩል አሁን የምኖረውን ህይወት ደስተኛ ሆኛለሁ ትለናለች እትዬ ሩታዬ ማለት ነው። ጋሽ አብርሃምን በዚህ በኩል እኔ በቃ በፍቅር ተራርቆ ማለት ተራርቆ በፍቅር መኖር ነው ብሎ እንግዲህ እርፍ አለልን ማለት ነው። ቤተሰብ አሁን እሱ የተናገረውን መልሶ እንትን ማለት ሳይሆን ይሄ idea ማን እንደሆነ ታውቃላችሁ? ቤተሰብ እንደ የስራችሁ ይስጣችሁ። የምትኮምቱት comment አንዳንድ ዘረጡ ዝርጥጥ የሆኑ YouTuber ኦች የሚያሽቋልጡት የሚያሽቃብጡት ምንድን ነው የሚሉ፣ ሁልጊዜ እንደዚህ ከምትጨቃጨቁ፣ ሁልጊዜ እንደዚህ ከምትጨቃጨቁና እንደው ከምትነዛነዙ ምን አለ በፍቅር ብትለያዩ፣ ተራርቃችሁ በፍቅር ብትኖሩ። ይኸው የእናንተ ምክር የእናንተ comment እንደዚህ ተደርሶ ተጨምቆ ድራማ ሆኖ መጣ ማለት ነው። እድሜ ለእናንተ፣ እድሜ ለእናንተ። እውነቴን ነው የምላችሁ። በአብዛኛው ጊዜ የሚሰሩት እኮ እውነቴን ነው የምላችሁ እኛ በምንናገረው እኮ ነው እኛ ጨርጭጽ የሚያደርጉን ማለት ነው። ተጫወቱብን፣ ግድ የለም ተጫወቱብን፣ ባልና ሚስቶች ማለት ነው። ሌላው ምንድን ነው? እድሜ ልኬን በጥያቄ መኖር አልፈልግም፣ እሷም እድሜ ልኳ ህይወቷ በሙሉ ጥያቄ ነው ብሎ የተናገረው ማናችሁ? እንደዚህ ያላችሁት ደግሞ ምንድን ነው? ማንም መጥቶ ሴት የሆነ ነገር በነገረሽ ቁጥር እሱን ጥያቄ የምትጠይቅ፣ አብርሃም ጥያቄ የምትጠይቂው ለምንድን ነው የማታልፊው ያላችሁ? እንግዲህ እሱ ደግሞ በተውኔት መጣው ማለት ነው። ህይወቴን በሙሉ በጥያቄ፣ ሁልጊዜ የሆነ ነገር በተፈጠረ ቁጥር ጥያቄ ትጠይቀኛለች፣ የሆነ ነገር በተባለች ቁጥር ጥያቄ ትጠይቀኛለች። ስለዚህ ህይወቴን ሙሉ በጥያቄ አላሳልፍም ያለው ይሄ የእናንተ ውጤት ነው።
Audience የእናንተ ውጤት ነው። ምንም ማድረግ አይቻልም። በእነሱ ላይ አትዘኑ፣ በራሳችሁ ላይ ዘኑ። ለምትጽፉት comment ማለት ነው። በቃ አንዳንድ ዘረጦ ዝርጥርት YouTuber ኦች እናንተ በሰራችሁት ነው ይሄ ውጤት ማለት ነው። ለምንድን ነው እንዴ ነፂ መጣች የሆነ ነገር አለች ጠየቅሽው፣ በጥያቄ አፋጠጥሽው። መቅደስ ልጅ አለኝ ብላ ስትመጣ ልጁ ያንተ ነው ብለሽ በግድ አስገደድሽው። ምንድን ነው ሁሉ ነገር በነገሩሽ ቁጥር አብርሃምን በጥያቄ የምታፋጭጭው ስትሏት፣ ይኸው አብርሃም ጋሽ አብርሃም ጣጣ የለበትም። ደብተሩና እስክሪብቶ እንደ ውሎ ይደር። እውነቴን ነው የምላችሁ፣ በደንብ ይጽፈዋል። ከዛ በኋላ ተውኖ ጨምቆ ጨማምቆ ያመጣልናል ማለት ነው። ከዛ በኋላ እኛ ይጦዝብናል ማለት ነው። እንደዚህ ያለ አብርሃም እንደዚህ ወጣ እንደዚህ ወረደ እያለን ማለት ነው። መልካም የመንደድ ጊዜ። ምንም ማድረግ አይቻልም። ለምን ከምትጽፉት ነገር መቆጠብ አለባችኋ። ይሄ ተውኔትና ይሄ ድርሰትን የምትሰጡት እናንተ ስለሆናችሁ ማለት ነው። ምንም ማድረግ አይቻልም። እኔ ግን በደንብ አድርጌ እነግራችኋለሁ ማለት ነው። ቤተሰብ እንግዲህ ትላንትና ብዙ ብዙ ነገር ነው የተናገረው ማለት ነው። ለመግባት ከፈለገችም ቤቷን ለመምጣት ከፈለገች ቤቷ ክፍት ነው፣ መግባት ትችላለች ማለት ነው። ቤቷ ክፍት ነው፣ ማንም የሚከለክላት የለም። ቤቷ የራሷ ነው ብለዋል ማለት ነው። ሩታዬ ወደ ቤትሽ ተመለሽ፣ የት አባሽ የት ሄዳለች የምትሉኝ አትጠፉም እኮ ያው ለጨዋታ ወክል ነው፣ ለድራማ ወክል ማለት ነው። እኔስ ለምን አላስመስልም እንዲህ ለምን አላስመስልም? ሁልጊዜ እውነታን ከማዝረጥረጥ ማለት ነው። እናም ቤተሰብ ስለ አብርሃም ነገር ይህን ነገር እንትን ካልኩኝ ሌላው ሩታዬ ትላንትና በመጣችበት ማለት ነው። ቤተሰብ ትላንትና እንግዲህ የሆነ ኩሽና ነበር ያሳየችን ማለት ነው። Normal የራሷ ቤት አይደለም፣ በህግ አምላክ የራሷ ቤት አይደለም። እንደዚህ አይነት ቤት ተከራይታ ሩታ ልትኖርም አትችልም ማለት ነው። አልተከራየችምም። ቤቱ የሁለታቸውንም የጓደኛቸው ቤት ነው፣ የአብርሃምም የሩታም ማለት ነው። የሁለታቸውንም ቤት ነው የታየው ማለት ነው። ትላንትና በሰራቸው እንግዲህ ብዙ ጦርነት አስነስተዋል ማለት ነው። ጦርነት ያስነሳባት ሩታ ሊያሰድባት የቻለው ያው ይሄ ስልባቦት ይሄ የቆመ እባብ የመሰለ ሮቤል በሚናገራቸው ቃላቶች እንዲሁም ደግሞ ለምን መጡ ብሎ የተከራከረበት part ነው። በጣም ብዙ እንትን ምን አስቦ ነው ለምንድን ነው ለምን መጡ ብሎ እንደዛ እንትን ያለው ለሩታ ምንድን ነው ብዙ ያልሆኑ ያልሆኑ ቃላቶችን ሩታ ትላንትና ተወርውሮባታል፣ እውነት ለመናገር ማለት ነው። አንዳንዴ የሆነ ይህ መጥፎ ቃላት የምትወረውሩ ሰዎችን የእውነት ወደ ራሳችሁ ተመለሱ። እንዲህ ድራማ ማለት እኮ ስለ ራስን ነገር እንትን የሚላል ማለት አይደለም። እሷ ድራማ ሰራች ማለት የራሷ ህይወት ነው ማለት አይደለም። ድራማ ተብላችሁ እየተነገራችሁ ግን የሆነ በቃ ውሽም ኧረ ቢስሚላ እኔ መጥራት የሚደብረኛ ማለት ነው። እናንተ ለምትጠሩት የራሳችሁ ጉዳይ ነው። ነገር ግን እነሱ ስራ ነው እየሰሩ ያሉት ማለት ነው። በድጋሚ የምነግራችሁ ማለት ነው። ስራ ስራ ማለት ድራማ ነው በቃ። ሁለታቸውንም በሚሰሩት ስራ በሚተውኑት ተውኔት ግን ባትገምቷቸው መልካም ነው ብዬ አስባለሁ። በቃ ሮቤል ደግሞ እውነቴን ነው ይሄ ከዚህ የሆነ በቃ እንደ ተቆርቋሪ ሆኖ የሚናገራቸው ቃላቶችን ሩታ በጣም እያሰደባት ነው ያለው ማለት ነው። ከዚህ ከሚያስጠላ ንግግርህ ወጥታ አንዳንዴ የወንድምነት አይነት እንትን character ብትጫወት ደስ ይላል። እንደዚህ አይነት ወንድም የለም ሲቀጥል ማለት ነው። አዎ እንደዚህ አይነት ወንድም በድራማም በእውነትም ሊኖር አይችልም ማለት ነው። ስለዚህ አነጋገር አስተካክል ነው የምለው ማለት ነው። ብዙን ጊዜ የአብርሃም ቤተሰቦች ወይም ደግሞ የአብርሃም ጓደኞች ለማስታረቅ ሲመጡ የሚናገረባቸው ንግግሮች በጣም ነው የሚደብሩት ማለት ነው። ያ ማለት ደግሞ ሩታ በሌላ መንገድ እንድትታይ አድርጓታል ማለት ነው። ሩታ ምንም አልቀረም። ትላንትና ብዙዎቹ የሚሰጡት comment ም ያስጠላል። Thumbnail አድርገው የሚለጥፉትም ራሱ በጣም ይደብራል። ቤተሰብ ወደ ራሳችን እንመለስ፣ ስራ ነው ተብላችኋል። በተረፈ ሰላማችኋል አብዛልኝ bye።